ለልጆች ምንድን ነው የምትሰሩት? አሁን ደግሞ ይሄ ነው የጨነቀኝ። ቅንጨ እሰራለሁ፣ ኩስኩስ እሰራለታለሁ በዶሮ፣ የተለያየ vegetable ምናምን እሰራለታለሁ። ፓስታ፣ መኮረኒ፣ ሩዝ፣ አንዳንድ ቀን እንጀራ። ምንድን ነው የምትሰሩት? ኧረ በስመ አብ፣ ይሄ በራሱ ይጨንቃል። ልጅ ምን ላብላት ማለት ነው። እናንተ ምንድን ነው የምትሰሩት? ልጅ ማዋያ ናት። አሟት ነበረ guys፣ አሁን ደህና ናት። ልጅ ማዋያ ናት። ከሩዝ ልሰራላት ምን ልስራ ሌላ? እስቲ ንገሩኝ፣ ምንድን ነው የምትሰሩት ለልጆቻችሁ? ኧረ ቶሎ ባደገች በእናታችሁ እንደኛ እኩል እንድትበላ ትበላለች፣ ግን ቢሆንም የልጅ ምግብ አስቸጋሪ ነው። ድንች ወይ ድንች ምን ድንች ምን ማለት ድንች fish ምናምን salmon ምናምን ትበላለች። ብዙም አትወድ ደግሞ እዚህ መዋያ ደግሞ ብዙም አትበላ፣ ነካ ነካ አድርጋ ነው የምትሆን። እነሱ ደግሞ እንትን አናረግም force አናረግም ምናምን አሉ፣ አናስገድድም። Baby sister መምጣት ኧረ ትችያለሽ። Baby sister መምጣት አልችልም፣ ከኢትዮጵያ አልችልም። ኧረ ከኢትዮጵያ ቤተሰብ ብቻ ነው ማምጣት፣ እናት አባቴን ብቻ። ሌላውን ለሌሎች ሰዎች ቪዛ ይሰጧቸዋን ብዬ በራሱ invitation አለክ አልችልም። ኧረ እዚህ ስንት ስራ የሚፈልግ ሰው እያለ እንዴት ነው ከኢትዮጵያ የምታመጫች? ከዛ ላይ ብዙ ብዙ ነው። ኧረ አልችልም። በዚህ ስንት ሰው ስራ የሚፈልግ እያለ ሙያ እኮ ነው የምትለው ነው። 600 ነው 590 ብር ምናምን ነው የምንከፍለው የመንግስት መዋያ ማለት ነው በራሱ። በዛ ላይ babysitter አንዳንድ ቀን እኔና ማነር ስንወጣ አለች የምትይዛት። እዚህ ስንት ስራ ፈላጊ እያለ ከኢትዮጵያ እንደዛ አይቻልም፣ አይሰጡም። ሸባው ደህና ነው፣ ደህና ነው። አንተ እንዴት ነህ? ማኔል በቅርቡ 55 አመትን ይሆነዋል። ልደቱ እናከብርለታለን። እሺ guys፣ አሁን እንትን እያልኩ ነው፣ እያዘጋጀሁ ነው ልደቱ። እንትን ላይ ነው፣ November ላይ 55 አመቱ። አይገርማችሁም? አሁን እኮ በዚህ 5 አመት ስራ አቆማለሁ እያለ ነው። ምን ችግር አለ? አይቻልም brother፣ በእኔ ምክንያት ቢያልፍላቸው እኔ እኮ ስንት እህትና ወንድም ውሰጂ ምናምን ይለኛል። ስለማይቻል ነው። ብቻ ኖሮ የምታየው በሙሉ ዲያስፖራ ቤተሰቡ ምናምን አያመጣም ነበር አይደለም። ቤተሰብ እናት አባት ለማምጣት ስንት አይነት ነገር ነው የሚሉት። በአሳዳጊነት ምናምን እንኳን በራሱ ከልክላለች እኮ፣ ከኢትዮጵያ ምናምን ማስመጣት አችልም። ጉድፍቻ ምናምን ልጅ ምናምን ወንድምህን ለማምጣት። ልጅ 2 አመት ከ4 ወር ሆና ትልቅ ሆናለች። ባልሽ ያግዝሽም ይሰራ ነው። አሁን እሱ more administration ነገር ምናምን እሱ ነው የሚሰራው። እንትን ኮርስ ምናምን እንደዚህ የሚገዛዛ የሚበላ ነገር እሱ ነው የሚገዛው። የሶሊያና መድኃኒት ኩሽ ምናምን በሙሉ እሱ ነው የሚገዛው። ምግብ ይሰራል ራሱ ለሶሊያን። እቃ ማጠብ፣ ቤት መጥረግ ግን እከፍላለሁ ነው የሚለው እንጂ አልሰራ ማለት አንደኛ ጊዜ የለውም። ብዙ አሁን 8 ሰዓት ነው በቀን የሚሰራው። ማናጀር ነው። ብዙ ሰዎች በስሩ አሉ ምናምን ምናምን እና ይሰራል። ስራንቱ ግን እንደኔ አይደለም። እሱ ደግሞ እንትን እላለሁ ሰው እንትን እላለሁ ከፍላለሁ እንጂ አልሰራም ነው የሚለው። ባል ማግባት ልጅ ለመውለድ ምናምን አይደለም። ወይ የሆነ ባል ማለት በቃ ከእናት አባታችሁ በላይ ነው። ማርያም እየቀለድኩ አይደለም። በቃ ሁሉ ነገራችሁ ነው። ለማንም የማታከፍሉት ለባላችሁ ብቻ ነው። በቃ ህይወታችሁን በሙሉ የምትኖሩት ልጃችሁና ባላቻችሁ ጋር ነው። ስለዚህ ባል ዝም ብሎ አይደለም። በጣም በጣም take care ሆናችሁ ጸሎት አድርጋችሁ ያን ሰው ጋር ተግባብታችሁ ተዋዳችሁ ነው መሆን ያለበት። ዝም ብላችሁ አይደለም። በአንዱ ባል ምናምን ምናምን especially ለመውለድ ስታስቡ በጣም ተረጋግታችሁ ቢሆን እመክራችኋለሁ። ካልወለዳችሁ ምናምን የሆነ ጓደኝና ሆናችሁ ምናምን ብትለያዩ ነው። ግን ከመውለዳችሁ በፊት ያነ ሰው አባትነት መሆን ይችላል አይችልም። ማርያም እኔ ባሌ ባይኖር ምንም ነገር እንኳን ዲፕሎማ ቀርቶ ምንም ነገር ማድረግ አትችልም። እና ትዳር ስትይዙ ደግሞ ልጅ ስትወልዱ ደግሞ ትዳር completely ነው የሚቀየረው። በቃ እንደዚህ ግልብጥ ነው የሚለው። Home wife የሚባል ነገር የለም። ለምንድን ነው home wife መሆኑ? ሁሉ ነገር ከባሌ ጥገኛ መሆን አለብኝ እንዴ? እንዲሆን 5 ዓመት ብሎ ባሌ ረድቶኛል እንድማር በቃ ሰው እንደሆን። አረ ሳልነግራችሁ ደግሞ ፈረንሳይን ወክዬ እኮ እንትን ልሄድ ነው፣ አምስተርዳም ልሄድ ነው እግር ኳስ ልጫወት ሳልነግራችሁ። ትናንትና በማሊያ ምናምን የ French ማሊያ ምናምን ተሰጠኝ፣ ፎቶ ተነሳን። Training እያረኩ ነው እላችኋለሁ። ቪዲዮ ሰራላችኋለሁ October ላይ ለ3 ቀን። አሁን ፈረንሳይን ወክዬ እግር ኳስ ልጫወት ወንዶች ጋር ቅልቅል ነው፣ የሴትና የወንድ ቅልቅል ሊሄድ ነው እላችኋለሁ። እዛ በምትኖሩ መታችሁ ማየት ትችላላችሁ ኳሱን። FF ጋር አሁን እንትን ተጋብዣለሁ። በራሱ የ French እና የአይስላንድ እግር ኳስ አሳያችኋለሁ። እና ማፔ ምናምን ቀላል ሰው አድርጋችሁኝ እናንተ። ይህ ሁሉ ግን በምንድን ነው? በባሌ ጥረት ነው ማርያም እንጂ እኔ ብሆን እንትን አይደለም ነበር። በስ ጥሩ ኑሮ ነው የሚኖሩት። እናት አባቴ እንደ ማንኛውም እንዳንቺ እንደ ኢትዮጵያዊ ነው የሚኖሩት። ማለት ይበላሉ፣ ይጠጣሉ፣ ይኖራሉ። ማለት እኔ ምን አይነት ኑሮ የምኖር መሰለሽ ነው? እኛ እኮ አሁን ኢትዮጵያ ውስጥ እንደሚኖረው ሰውም ኑሮ አንኖርም። መሯሯጥ ነው እዚህ ሀገር። አሁን ኢትዮጵያ ውስጥ ነው በቃ ኑሮ የሚባለው፣ ሰራተኛ አንድ ሁለት ያለው ሰው። ኢትዮጵያ ኑሮ ደግሞ ታዩ። አሁን ባሌ እንደዚህ ብዬ ምናምን ስለው እንትን ነው የሚለኝ፣ አንቺ የምትፈልጊው ይሄ የድሮ ስርዓት ነው ምናምን ይላል። አሁን ሶሊያና ስትመጣ ተሯሩጠኛለች guys። ስለዚህ እናንተ ጋር ትንሽ ላውራ ብዬ እኮ ነው። ዶሮ በራሱ አልተበላም። እንደነገርኳችሁ ልጄን አሟት ምናምን ስለነበረ ሆስፒታል ነበር ያሳለፍነው። መልሽ የለም ባሌ ወጣ። ዛሬ ቀኑ ነው የእሱ። አርብ አርብ ቤት አያመሽም። ምሽቶ ምናምን 23 ሰዓት 26 ሰዓት ነው የሚመጣው። የእሱ ጊዜው ነው። አንዳንድ ጊዜ የራሱ ቀን አለው። እኔ አሁን ኳስ እሄዳለሁ ማክሰኞ፣ ሮብ፣ ሰኞ አሁን FF ጋር training አለኝ እሄዳለሁ ምናምን እና እሱ ነው የሚይዘው። አርብ ግን ይወጣል። አሁን ከሰዓት ጀምሮ ይወጣል። ሂዷል ተዝናንቶ ሲኒማ ምናምን አይቶ ራቱን በልቶ ጠጥቶ ምናምን ነው የሚመጣው እንደፈለገ ማለት ነው። በዚህ ጊዜ ጊዜ ያስፈልጋል። ምክንያቱም ቅዳሜ ቅዳሜም እሱ ነው ልጅ የሚይዘው ነው match ምናምን ሳደርግ ኳስ ምናምን ሲሄድ ምን ችግር አለው? ማርጀት እኮ ጸጋ ነው። የእኔ ቆንጆ፣ አንቺ በእድሜሽ ምን አድርገሻል? እኔ አሁን በዚህ 5 ዓመት ፈረንሳይ ከመጣ ያደረኩትን ብነግርሽ wow በጣም ብዙ ነገር ነው ያደረኩት። ከወለድኩ እንኳን 2 ዓመት ከ4 ወሬ B1 ተማርኩኝ፣ ፈተናዎችን አለፍኩኝ። ዲፕሎማ አሁን የ international ዲፕሎማ ያዝኩኝ። Everywhere መስራት እችላለሁ። አሁን ደግሞ ሌላ ትምህርት እማራለሁ። FF ጋር እየሰራው ነው። አሁን ደግሞ ፈረንሳይን ወክዬ ሆላንድ ሄጄ እግር ኳስ ልጫወት ነው። ኧረ ተው፣ መውለድ አለብሽ፣ መውለድ አለብሽ። መውለዱንማ ረሳሁት እኮ guys። ሁለተኛ እንውለድ ስለው አሁን ትንሽ ስራ ጀምሪና እንወልዳለን ምናምን አለ። እዚህ ሀገር እኮ ብቻ አይወለድም guys። እኔም ሲጀምር አሁን እናንተ ስትሉ ነው ሁለተኛ ልጅ ምናምን፣ ልጅም ደግሞ እዚህ ብቻ ውስጥ ነው እንጂ ትዝ አይለኝም። ግን ሁለተኛ ልጅ አዎ ግድ ነው። ሁለት እዛ በላይ አይፈልግም። ሁለት ነው። መዘርትም አዎ በቃ እዚህ አውሮፓ guys ማርያምን እንደዚህ ቁመን ስንሄድ ሰው እኔ እንጃ የሌሎቹ life አላውቅም። ሌሎቹ ቤት ለሚሉት ምናምን አላውቅም። እንደኔ ግን ስራ የምትሰሩ ደግሞ እኔ ትምህርቱም ከባድ ነበር፣ ፈተናው tension አለ፣ ምኑ ስፖርት ነው የምሰራው ያደክማል። አሁን በቃ የምፈልገው ህይወት ምንድን ነው? ከስራ ምኬትም ተመልሼ ስገባ ቤቱ ጥርግ፣ እቃው ጥብ፣ አልጋው ተንጥፎ ምናምን እንዲጠብቀኝ። ማርያም ኢትዮጵያ ያላችሁ ግን ጥሩ ኑሮ የምትኖሩ ወደ ውጭ ሀገር እንዳትመጡ እኔ አልመክራችሁ። ማርያምን ውጭ ሀገር ኢትዮጵያ እያላችሁ ጥሩ ኑሮ ጥሩ ስራ የምትኖሩ ከሆነ፣ especially ልጅ የምታሳድጉ ምናምን ልጆቻችሁ 17 ዓመት የሆናቸው ከሆነ ነው። ካልሆነ ግን እኔ አልመክርም። በእውነት እያልኳቸው ያው ጥሩ ኑሮ አለመኖር ሳይሆን በቃ busy ነህ፣ ልጅ አለ፣ ምን አለ ምን አለ፣ በቃ መሯሯጥ ነው። ገባ።